እግዚአብሔር ይመስገን ደህና ነኝ። እንኳን አብሮ አደረሰን። አለን አለን። እንዴት ናችሁ? እግዚአብሔር ይመስገን አለሁ። እኛም አውርደን ጥምቀት እየተመለስን ነው። ሽፎን የለበስኩት የባለፈውን ሽፎን፣ በባለፈው ለገና ያሰራሁት ሽፎን የለበስኩት ያው ለማውረድ ስለሆነ ዛሬ ቅረብ እንኳን አደረሳችሁ አትሉም እንዴ?
እንኳን አደረሳችሁ።
እንኳን አደረሳችሁ ለጥምቀቱ፣ ለአመቱ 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 ለሁሉም እንኳን ሰላም አደረሳችሁ። ትልቆቹም ትንሾቹም በሩቁም በቅርቡም ያላችሁ።
እናመሰግናለን። እንኳን አደረሰን። ታቦት አውርደን ወደ ቤት እየተመለስን ነው። እንግዲህ ጥምቀቱ እየወረደ ነው። እጅግ በጣም ደስ ይላል። ታቦት በሙሉ ሁሉም እናታችን ድንግል ማርያም፣ አባታችን ቅዱስ ሚካኤል፣ አባታችን ቅዱስ ሩፋኤል፣ አባታችን ቅዱስ ገብርኤል፣ እናታችን ቅድስት ኪዳነ ምሕረት ሁሉም ታቦት የሚወርድበት ቦታ ሶስቱ ስላሶች፣ ቅዱስ ጊዮርጊስ፣ ተክለ ሃይማኖት፣ ሁሉም ታቦት ወደ 11 ምናምን ታቦት ነው እንግዲህ እያወረድን ነው ማለት ነው። እያወረድን ነው። ነገ ያለውን የማሳያችሁ ይሆናል። የዛሬው ታቦቱ ሲወርድ ያለውን moment እንድታዩ እፈልጋለሁ። ለመላው የክርስትና እምነት በሙሉ እንኳን ለጥምቀተ በዓል በሰላም አደረሳችሁ እላለሁ ሁላችሁንም። ግዛቸው እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። ደህና ነህ ወይ? አለን አለን። እስኪ ማለት ነው።
እነዚህ የተለዩ ናቸው።
አሁን የምታዩት አባታችን ቅዱስ ሩፋኤል ነው። ፈርተን ነበረ ልክ እንደባለፈው አይንቀሳቀስ እንደሆነ ተብሎ፣ ነገር ግን እግዚአብሔር ይመስገን የእሱ ፈቃድ ሆነና ምክንያቱም ቤተክርስቲያን ተሰርቶ ስላለቀ ከራሱ ቤት ስለገባ አሁን ላይ ያው ተንቀሳቅሶ እዚህ ቦታ ድረስ መምጣት ችሏል ማለት ነው። እጅግ በጣም ደስ ይላል። እጅግ በጣም ማለት ነው፣ መታደል ነው። ስለዚህ አባታችን ቅዱስ ሩፋኤል በዚህ መልኩ እየወረደ ነው። ከጥምቀተ ባህሩ ወደ ጥምቀተ ባህሩ እየወረደ ነው። እሺ፣ አሁን እንደምታዩት የሁሉም ታቦት ወርዶ እዚህ ጋር ሁሉም ድንኳን አለ። ወደ 10 ድንኳን መሰለኝ የቆጠርኩት ባልሳሳት። ምክንያቱም የእያንዳንዱ ታቦት የሚገባበት ማለት ነው። እንደምታዩት እጅግ በጣም ደስ ይላል። በጣም ሰፊ ነው። በጣም ሜዳ ነው። በጣም ነው ደስ የሚለው። እንግዲህ ዛሬ ጾም ነው፣ ጋድ ነው። ሁሉም ሰው 12 ሰዓት አሁን ነው የሚበላ። ጾም ነው። ምንም አይነት የስጋ ነገር አይበላም። ነገ ግን ስጋ፣ ነገ ሮብ ነው፣ ግን ስጋ ይበላል። ምክንያቱም ያው ዛሬ ጋድ ስለሆነ ነገ ይበላል ማለት ነው። እዩት፣ እንደምታዩት በጣም ነው ደስ የሚለው፣ እጅግ በጣም በጣም በጣም።
ጌታውን መራና ዮርዳኖስ አደረሰው። እልል እያላችሁ ጌታውን መራና ዮርዳኖስ አደረሰው። በዚያን ጊዜ ዮሐንስ፣ በዚያን ጊዜ ዮሐንስ በፍጹም ደስ አለ። በዚያን ጊዜ።
እኛም አውርደን ተመለስን፣ አውርደን ተመለስን። አሁን ወደ ቤታችን እየሄድን ነው። ታቦቱ ወርዷል። ስለዚህ ያው እዚሁ ያድራል ይውላል እስከ 12 ማለት ነው። ነገ ደግሞ ያው እንግዲህ ዋናው ጥምቀት የሚከበርበት ነው። ዛሬ ታቦቱ ወርዷል። እኛም ወደ ቤታችን እየሄድን ነው። ወደ ቤታችን እየሄድን ነው። እኛም አውርደን ጥምቀት እየተመለስን ነው። ሽፎን የለበስኩት የባለፈውን ሽፎን፣ በባለፈው ለገና ያሰራሁት ሽፎን የለበስኩት ያው ለማውረድ ስለሆነ ዛሬ፣ ነገ ቀሚስ ይለበስለት። መሰረትም እንደዛው። ኧረ እናቴ ሌላ እንደሌለ ያውቃሉ። ለምንድን ነው የምለው? እንኳን አደረሳችሁ አቴም እንዴ እናቴ።
እንኳን አደረሳችሁ።
ኧረ አትታይም፣ አትሰሚም። ቅረቢ።
እናቶች።
ቅረብ። እንኳን አደረሳችሁ አትሉም እንዴ?
እንኳን አደረሳችሁ።
እንኳን አደረሳችሁ ለጥምቀቱ፣ ለዓመቱ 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 ለሁሉም እንኳን ሰላም አደረሳችሁ። ትልቆቹም ትንሾቹም በሩቁም በቅርቡም ያላችሁ።
እናመሰግናለን። እንኳን አደረሰን። ታቦት አውርደን ወደ ቤት እየተመለስን ነው። ሁላችሁም ለዚህ ክብርና ማዕረግ ያብቃችሁ። በጣም ነው ደስ የሚለው። እኔ ያላልሻቸው መቼ እና
እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል። ለከርሞ ደግሞ በሰላም ያድርሳችሁ።
ሀገራችን ሰላም ያርግልን፣ ህዝባችን ይጠብቅልን፣ የማንሰጋበት እንትን የማንልበትን ጊዜ ያምጣልን።
አዎ፣ ሀገራችን
የማንሰጋበትን
ሰው እየተከተለኝ ነው።
የማንሳቀቅበትን ጊዜ ያምጣልን ፈጣሪ። ከርሞ ለዚህን ቀን ያብቃን፣ እድሜና ጤና ይስጠን። በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን ፈጣሪ በያላችሁበት ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ፣ ሰላም ለዚህ ክብር ያብቃችሁ እንላለን። እናመሰግናለን። ደህና ዋሉልን። እርቦና ለዚህ በላይ እንኳን አላወራም። ምክንያቱም እርቦናል። ጋድ ነው እኮ ዛሬ ጾሟል። አሁን ነው የሚበላው እንግዲህ ማለት ነው። ማታ ላይ ማታ ነው የሚበላው፣ አሁን አይበላም። ጋድ ነው፣ ጾም ነው። ነገ ግን ስጋ ይበላል ማለት ነው። ነገ ስጋ ይበላል። ዛሬ ግን ጋድ ነው፣ ጾም ነው፣ አይበላም። ስለዚህ ያው እንግዲህ ድካም አለ። በተለይ እየተጎተተ አስቸገረኝ እኮ። ደህና ዋሉ፣ ደህና አምሹ፣ ደህና ደሩ። የነገ ሰው ይበለን። እርቦናል፣ ደክመናል።
ዛሬ ጋድ ነው፣ ነገ ነው የሚበላ። እስካሁን ድረስ አልበላንም። በ11 ነው የምንበላ። ማነው በ12።
በ12 ሰዓት።
አዎ፣ በ12 ሰዓት።
አዎ።
እና እንደዚያ ነው። እኛ ስንበላ እናንተ ብሉልን፣ ሰላም እደሩልን።
አዎ። የነገ ሰው ይበለን።
ደግሞ ነገ እንደዚህ
ነገ ዋናውን ጥምቀት እናሳያቸዋለን።
አዎ።
የዛሬው ይሄንን ይመስላል። እናመሰግናለን። በርቀት እኮ ይታያል። አያችሁት?
አዎ ይታያል።
አዎ ይታያል። ያው በርቀት ራሱ ይታያል። በርቀት ራሱ ይታያል።